ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከሃይማኖቷ አስተምህሮና ቀኖና ውጭ የሆኑ ድርጊቶች በከፍተኛ ደረጃ በመስፋፋት ላይ ይገኛሉ። ይህን ድርጊት በሚመለከት መምህር ተስፋዬ ሸዋዬን እንደ አንድ የእምነቱ ተከታይ ግለሰብ ያላቸውን ሃይማኖታዊ አስተያየት ሰጥተውናል። የዚህን ቃለ መጠይቅ ምላሽ እንደሚከተለው አቅርበነዋል። መልካም የመረዳት ጊዜ ይሁንላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት መቼና እንዴት ተጀመረ? የመምህር ተስፋዬ ሸዋዬ መልስ። ኢትዮጵያ ሀገረ እግዚአብሔር የምትባልበት ምክንያት በሦስቱም ሕግጋት ታውቀው ስለነበረ ነው። እነዚሁም ሕገ ልቦና፣ ሕገ ኦሪት እና ሕገ ወንጌል ናቸው። ሕገ ኦሪት ስትሠራ ኢትዮጵያዊቷ ከሙሴ ጋር ነበረች። ከእርሷ ወገን የምትቆጠር ንግሥተ ሳባም ከሰለሞን ጋር የነበረውን ጥበበ እግዚአብሔር ለማየት ወደ ኢየሩሳሌም እንደሄደች፣ ከዚያም ልጇ ሕገ እግዚአብሔር በራሷ የእሳት ጣት የተጻፈበትን ጽላት በዘመኗ እንዳመጣ፣ የሚያገለግሉ ካህናትም አብረው እንደመጡ ተደጋግሞ የተገለጸ ነው። በዚህም ምክንያት በአጸደ ነፍስ ሳለች ባለቤቱ ያላቸውን ባልሰሙ ትውልድ ላይ የመፍረድ ሥልጣን የሰጣት ናት። ከዚያን ጊዜ ጀምሮ የወልደ እግዚአብሔር ሰው መሆን በኢትዮጵያ ሲጠበቅ ቆይቷል። አዳምንና ልጆቹን ከፍዳና ከመርገም ከዘላለም ኩነኔ ሊታደግ በሁለት ወገን ዘላለማዊት ድንግል ከሆነች ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በመዋሃድ እንደኛው ሰው ሥጋም ሆነ። በተወለደ በሁለተኛ ዓመቱ ከአዳም በፊት የገነት በር ለተከፈተለት በቀኙ ለተሰቀለው ሰው ቃል ኪዳን ለመግባት በግብፅ በኩል ወደ ኢትዮጵያ በመጣ ጊዜ መልኩን አይታ በሕፃን አንደበቱ ያስተማራትን ትምህርት የሠራላትን ገቢረ ተአምራት አስተውላና ተረድታ የባሕርይ አምላክነቱን አምና በክብር አስተናግደዋለች። መንፈስ ቅዱስ በጽርሐ ጽዮን በወረደ ጊዜ ለመገኘቷ አቡነ ዘበሰማያት በቋንቋዋ በግዕዝ በዚያው ተጽፎ መገኘቱ ምስክር ነው። ከዚያን ጊዜ ጀምሮ ኢትዮጵያና ኦርቶዶክሳዊት ተዋሕዶ ሃይማኖት ተለያይተው አያውቁም። የተዋሕዶ እምነት ቀኖናና አስተምህሮን እንዴት ይገልጹታል? የኢትዮጵያ ኦርቶዶክሳዊት ተዋሕዶ እምነት በአምስቱ አዕማደ ምስጢር እና በጸሎተ ሃይማኖት እንደተገለጸው ነው። በምስጢረ ሥላሴ የማይታይና የማይመረመር፣ ሁሉን ማድረግ የሚችል፣ የሚሳነው ፈጽሞ የሌለ፣ ሰማይና ምድርን የሚታየውንም የማይታየውንም ሥነ ፍጥረት ሁሉ የፈጠረ፣ ይቅርታውና ቸርነቱ የማይወሰን፣ መጀመሪያውና መጨረሻው የማይታወቅ፣ ለዘለዓለም የሚኖር አንድ አምላክ አለ። እርሱም በስም፣ በአካል፣ በግብር ሦስት፣ በባሕሪ፣ በሕልውናና በመለኮት ግን አንድ ነው። በሦስት አካላት አብ፣ ወልድ፣ መንፈስ ቅዱስ ይባላል። በአንድ መለኮት ግን አንድ አምላክ ይባላል። በሦስት ግብራት አብ ወላዲ አስራጺ ይባላል። ወልድ ተወላዲ፣ መንፈስ ቅዱስም ሰራጺ ይባላሉ። አብ በስሙ በአካሉ በግብሩ አብ ነው። ቢወልድ ቢያሰርጽ እንጂ አይወለድም፣ አይሰርጽም። ወልድም በስሙ በአካሉ በግብሩ ወልድ ነው። ቢወለድ እንጂ አይወልድም፣ አይሰርጽም፣ አያሰርጽም። መንፈስ ቅዱስም በስሙ በአካሉ በግብሩ መንፈስ ቅዱስ ነው። ቢሰርጽ እንጂ አይወልድም፣ አይወለድም፣ አያሰርጽም። የማይከፈሉ ሦስት የማይጠቀለሉም አንድ የሆኑ አብ፣ ወልድ፣ መንፈስ ቅዱስ በባሕሪ፣ በሕልውና፣ በመለኮት፣ በፈቃድ፣ በምልአት፣ በስፋትና በርቀት ይህን በመሳሰሉ ሁሉ የማይቀዳደሙ ትክክል ናቸው። አንድ አምላክ ይባላሉ እንጂ ሦስት አማልክት አይባሉም ብሎ ማመን ነው። በምስጢረ ሥጋዌውም ዓለም ሳይፈጠር ከአብ ባሕሪ ያለ እናት የተወለደ የእግዚአብሔር ቃል ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከፍዳና ከመርገም ከዘላለም ኩነኔ ለማዳን በኋለኛው ዘመን ከእመቤታችን ከቅድስት ድንግል ማርያም ያለ አባት እንበለ ዘርአ ብእሲ ተወለደ። ከኃጢአት በስተቀር ሰው የሚሠራውን ሁሉ እየሠራ አደገ። ስለ እኛ ሕግን ሁሉ ፈጸመ፣ መከራም ተቀበለ፣ ተሰቀለ፣ ሞተ። በሦስተኛውም ቀን መግነዝ ፍቱልኝ፣ መቃብር ፍቱልኝ ሳይል ከሙታን ተለይቶ ተነሣ። በ40ኛውም ቀን ወደ ሰማይ መንበሩ ዐረገ። ዳግመኛም ተመልሶ ይመጣል፣ በሕያዋንና በሙታንም ላይ ይፈርዳል፣ ለመንግሥቱም ፍጻሜ የለውም ብሎ ማመን ነው። በምስጢረ ጥምቀቱም ወልድ ዋህድ በተለየ አካሉ ሁለት ልደትን መወለዱን አምኖ በሥላሴ ስም በመጠመቅ የሥላሴ ልጅነት መቀዳጀት መቻሉን ማመን ነው። በምስጢረ ቁርባንም በጸሎተ ሐሙስ ለሐዋርያት እንደተናዘዘላቸው በሥጋዬ በደሜም ታገኙታላችሁ እንዳላቸው በቅዳሴ ጊዜ ኅብስቱ ተለውጦ ሥጋ መለኮት ወይኑም ተለውጦ ደመ መለኮት መሆኑን አምኖና ተቀብሎ ዘለዓለም በሕይወት መኖር መቻሉን ማመን ነው። በምስጢረ ትንሣኤ ሙታንም ክርስቶስ ዳግመኛ በግርማ መለኮት በይባቤ መላእክት እንደሚመጣ በሕያዋንና በሙታንም እንደሚፈርድ በጎ ለሠሩ ርስቱን መንግሥተ ሰማያትን እንደሚያወርስ ክፉ ለሠሩትም ለዲያብሎስና ለሰራዊቱ በተዘጋጀ የዘላለም እሳት እንደሚዘጋ ማመን ነው። ሌላው ደግሞ በፈቃዱ ሥራ የተሠራላቸውን ታቦተ ጽላትን የባለቤቱ ስሞች የተጻፈበት በቅርጽ ስለሆነ ለስሙ ጉልበት ሁሉ ይንበረከካል፣ አንደበቱም ሁሉ ይገዛል ስለሚል የሚገባውን ክብር መስጠት ነው። ስለ እመቤታችንም ፈጥሮ የሚገዛ የባሕሪ አምላክ፣ የባሕሪ ሊቀ ካህናት፣ የባሕሪ ሊቀ ነቢያትና የባሕሪ ንጉሠ ነገሥት ጌታችን ኢየሱስ ክርስቶስ ዘለዓለም በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ሳለች በማኅፀኗ መለኮትና ትስብእት እርስ በርሳቸው ባደረጉት ተዋህዶ አምላክ ሰው ሆኖ ሰውም አምላክ የሆነባት ስለሆነች ይህ ደግሞ ከሥነ ፍጥረት ወገን ለማንም የማይደረግ ስለሆነ ስሟም በሰማይና በምድር በመዓትም በምሕረትም የሰለጠነ በመሆኑ በሁሉ ነገሯም ራሱን እንድትመስለው ስላረጋት አስቀድሞም በልቡ አስቦ ለክብሯ ይህንን ዓለም በውስጡም የያዘውን ሁሉ ስላዘጋጀላት ለእርሷም የሚገባትን ክብርና ፍቅር መስጠት ነው። መስቀልም ዓለምን ለማዳን ባለቤቱ በላዩ በተሰቀለ ጊዜ ሥጋው ስለነጠበበት ደሙም ስለተንጠባጠበበት፣ ይህም ማለት በደመ መለኮት የተቀደሰና ልብሱም ደመ መለኮት ስለሆነ ለእርሱም ተገቢውን ክብርና ፍቅር መስጠት ነው። ስለ አበው፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ደናግል፣ ስለ መነኮሳት፣ ስለ ማኅበረ ቅዱሳን ሰማያውያን ሁሉ አስቀድሞ በኦሪቱ ትእዛዜን ለሚፈጽሙ እስከ 1000 ትውልድ ይቅርታን የማደርግ ነኝ ባለው በየጊዜው ከምርጦቼ ከቅዱሳኖቼ ጋር ኪዳንን አደረግኩ ምህላንም ተማማልኩ ብሎ ባረጋገጠው ቃል ከደጋጎቹ ባንዱ ስም ለጠማው ውሃ ላጠጣም ዋጋው አይጠፋበትም ባለው መታሰቢያቸውን እስከ ዘላለም አክብሮ መገኘት ነው። ስለ ቤተ ክርስቲያንም በራሷ በክርስቶስ በክፉና በደግ መካከል ለመለየት የመጨረሻዋ ባለሥልጣን ስለሆነች ቅድስት እናታችን ብለን የሚገባትን ክብር መስጠት ነው። ይህን ሁሉ አምኖ በምግባር በትሩፋት በንጽሕና በቅድስና በእግዚአብሔር ፊት መቆም እንዲገባ አውቆ ተግቶ መፈጸም የታዘዘ ነውና ማንም በከንቱ ባይሳለቅ ጥሩ ነው። ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ጥንታዊና ባህላዊና ልማዳዊ አስተሳሰብ ያጠቃታል ይላሉ። ይሄ አባባል በእርስዎ አመለካከት ምን ያህል እውነተኛ ነው? ፈጽሞ ሐሰት ነው። ልማዳዊና ባህላዊ አስተሳሰብ የተባለው የቱ ነው? አስቀድሞ እንዳልኩት ሦስቱንም ሕግጋት ከክቡር እግዚአብሔር ተቀብላ በየሰዓታቸው ሰርታባቸዋለች። ኦሪትና ነቢያት የተናገሩትን ልፈጽም መጣሁ እንጂ ልሽር አልመጣሁም ባለው መሠረት መቅደሷን በደብተራ ኦሪት ቅርጽ ሰርታ ምስጢራትን ስታከናውንበት ኖራለች። መሥዋዕተ ኦሪትን በአዲስ በክርስቶስ ክቡር ሥጋና ቅዱስ ደም ትሰዋለች፣ ታሳርጋለች። በጥምቀት የሥላሴ ልጅነትን ታድላለች። በቅዳሴ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብላ የቅድስት ሥላሴን አንድነት ሦስትነት ታውጃለች። በአበው ማኅበረ ነቢያት፣ በማኅበረ ሐዋርያት፣ በማኅበረ ጻድቃን ሰማዕታት፣ በማኅበረ ደናግል ወመነኮሳት፣ በአጠቃላይ በማኅበረ ቅዱሳት ሰማያውያን እግዚአብሔር የገለጸውን ኃይሉን የገባውን ኪዳኑን አምልታ አስፍታ ታጎላለች። ክብር ለሚገባው ክብር ስጡ፣ መታዘዝ ለሚገባው ታዘዙ በተባለውም አምላካዊ ቃል መታሰቢያቸውን ሳታጠፋ ታከብራቸዋለች እንጂ በዘመናቸው ሰይጣን ቅናት አድሮባቸው እንደ ገፏቸውና እንደ ጠሏቸው ሰዎች በመዋዕለ ዕረፍታቸው አትገፋቸውም። በአጸደ ሥጋ ከዚህ ዓለም ስላለፉ አይረቡም አይጠቅሙም አትልም። የሚጠሏቸውን ክቡር እግዚአብሔር እንደሚጠላቸው በምድር ከበረከቱ በሰማይ ከመንግሥቱ እንደሚለያቸው አጠንክራ ታስተምራለች። ከዚህ ሌላ ምን ባህልና ልማድ አላት ይላሉ? የኢትዮጵያ ኦርቶዶክስ ተዋሕዶ እምነት በኢትዮጵያ ለኢትዮጵያ ብቻ ነው የሚል አስተሳሰብ የሚያራምዱ ወገኖች አሉ። በዚህ አስተያየት ላይ እርስዎ ምን ይላሉ? በባህል፣ በስርዓት፣ በአንዳንድ ነገር እንለያይ እንጂ ከግብፅ፣ ከሶሪያ፣ ከህንድና ከአርመን ኦርቶዶክስ ቤተ ክርስቲያን ጋር አንድነቱን፣ ሦስትነቱን፣ የወልደ እግዚአብሔርንም ሰው መሆን በማመን አንድ ነን። የተዋሕዶ እምነት አስተምህሮ የተመሠረተው በመጽሐፍ ቅዱስ ላይ ሳይሆን በአዋልድ መጻሕፍት ላይ ነው ለሚሉስ ምን መልስ ይኖረዎታል? አዋልድ መጻሕፍት ራሳቸው መሠረታቸው መጽሐፍ ቅዱስ ነው። ከዚያ የተቀዱ ናቸው። ወደ መንበረ ክብሬ ካረግሁ በኋላ ከባሕርይ አባቴ ከአብ ወጥቶ የሚመጣላችሁ መንፈስ ቅዱስ ሁሉን ይገልጽላችኋል፣ በእኔም ያጸናችኋል ካለው ከቃሉ የወጡ አይደሉም። በተለይ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንም ከምታምንባቸውና ከምታስተምራቸው መንፈስ ቅዱስ ከገለጻቸው እውነቶች አይጣረሱም። መጽሐፍ እስከተቻለ ድረስ ለማስፋት ለማጉላት ከመጣራቸው በስተቀር ክርስቶስ አንድ እንደሆነ ሁሉ ክርስትና አንዲት ናት። በአንዲት የክርስትና ሃይማኖት ሊኖሩ የሚገባቸው ነገሮች ሁሉ ተካተውባቸዋል። የሚጠሏቸው የራሳቸውን ተረታ ተረት እየጻፉ ሰው እንዲስት የሚጥሩ ደካሞች ናቸው። በድርሳን፣ በገድል፣ በተአምር ላይ የተገለጹ ታሪኮች ከመጽሐፍ ቅዱስ ጋር በተለይም ከወንጌል ጋር ይጋጫሉ እንዴ? በጭራሽ አይጋጩም። ፈጥሮ የሚገዛውን ስመ ሥጋዌው ኢየሱስ ክርስቶስ የሆነውን የባሕርይ አምላክ አምኖ በፍቅር በትሕትና ጸንቶ መገዛት ምን ያህል ዋጋ እንዳለው ይገልጻሉ። የሚነቅፏቸው ከርእይ ያልደረሱ፣ ጣዕመ ጸጋ ያልቀመሱ፣ ዓይኑ ግንባር ሆኖ እንደተፈጠረው የጤሜዎስ ልጅ በርጤሜዎስ ግንባር የሆነው ዓይነ ነፍሳቸው በክርስቶስ ጣት ያልተዳሰሰ በመለኮት ምራቅ ያልራሰ ሰዎች ናቸው። የቁስጥንጥንያ ከሃዲያንና ሐሳውያን ጳጳሳት በየጊዜው እየተነሱ በዘሩት የሐሰት ትምህርት ታሽተው ሃይማኖታቸውን በየፈረንጁ አገር ጥለው ፈረጃቸውን አንጠልጥለው የመጡ መነኮሳትና አጫፋሪዎቻቸው ይህቺ ቃል ሥጋ መሆኑን የምታምን የምታስተምር መንፈስ ቅዱስ ምስክሯ የሆነን ሃይማኖት አፍነው ፍጥረታዊው ተረት ተረት እንዲለማ ቢያደርጉም ጥላቸዋለች እንጂ አትወድቅላቸውም።
በማይከፈል ሦስትነታቸው በማይጠቀለልም አንድነታቸው ፍትሑ ርትዑ ሥላሴ እንዲፈርዱባቸው ልባቸው ያውቃልና ክርስቶስን በሕገ አምልኮ የሚያውቁት ምዕመናን ሕዝበ ክርስቲያኑ አይቀበሏቸውም፣ አይከተሏቸውም። በዚህ ዘመን የሃይማኖት መምህራን በዝተዋል። የእምነት ተቋማትም እንደ አሸን ፈልተዋል። የዚህ ክስተት መነሻ ሃይማኖታዊ መልስ ይኖረዋል ብለው ያስባሉ? በመጨረሻው ዘመን ወንጌል ለፍርድ በዓለም ሁሉ ትሰበካለች ተብሏል። ሳይላኩ ተልከናል፣ ሳይታዘዙ ታዘናል፣ ሳይማሩም ተምረናል የሚሉ በመንፈስ ቅዱስ የሚያብሉ መንፈስ ቅዱስንም ያበለ የሚያስመስሉ አሳውያን እንደሚበረክቱም ቅዱሳት መጽሐፍ ተባብረው አስረድተዋል። ነገር ግን እንዳያስተዋችሁ ተጠንቀቁ ብለውም አስረግጠው ተናግረዋል። በተዋህዶ እምነት ስለ ሃይማኖት አባቶች፣ ስለ ወንጌል ሰባኪያን መንፈሳዊ ሚና፣ ኃላፊነት የተደነገገ ሕግ ይኖራል? ካለ ቢገልጹልን። ከኢትዮጵያ ኦርቶዶክሳዊት ተዋህዶ እምነትና ሥርዓት ጋር ሳይገነዛዘብ ከሩማንያ በተቀዳ ቃለ አዋዲ ተሸፍኖ ነው እንጂ የላትም ያለው ማን ነው? ማንም ቢሆን ከአራቱ ወንጌላትና ከሥርዓት መጻሕፍቷ ያልተማረ እንዳይሾም ታዛለች። ተሹሞም ከመንፈሳዊ ተልእኮ ውጭ በሌላ የማይረባ ነገር ተጠምዶ ቢገኝ ይሻር ትላለች። እንደ ዛሬው ሁሉ ሕዝበ ክርስቲያኑን እየበተናችሁ ደሞዝና የውሎ አበል እንዳይቀርባችሁ ስለ ገንዘብ ስበኩ አትልም። ወይም ስለ ክርስቶስ ሞተናል ያላችሁ መነኮሳት የቤተ ክርስቲያን ሀብቷን ይዛችሁ በገዳም ያሉትን መናንያን መነኮሳት በረሃብ በእርዛት አጫጩ፣ አቀጭጩ፣ ልጆቿ ያሏቸውን ካህናት ድሆችንም አስርቡ አትልም። ምዕመኑ ክርስቶስ እንዲረሳ በየበዓላቱ በሌላ ወሬም አደናግሩ አትልም። የትዕቢት ዘርፍ የሆኑ ዝሙትና ስርቆትም፣ ስስትም፣ ፍቅረ ንዋይም፣ ቁጣም፣ ቅናትም፣ ምቀኝነትም፣ አድማም፣ ስድብም፣ ሐሰትም፣ ተንኮልም የሚያስሽሩ እንደሆኑ በሥርዓቷ አለ። ክቡር አምላክ ኢየሱስ ክርስቶስ በወንጌል ባስተማራት የንጽሕና ሥርዓት የምትመራ ናት። ዛሬ ዛሬ ንጽሕናቸውን ያልጠበቁ ከሴት ያልራቁ የከተማ መነኮሳትና ሳያገቡ የሚልከሰከሱ ምስጢሯንም የሚያረክሱ አንዳንድ ዲያቆናት አገለገልናት እያሉ እንደሚመጻደቁት አይደለም። እነዚህን ሥርዓቷ በቤተ ክርስቲያን ካለ ተድላ ደስታ ይለዩ ይላል። በአጠቃላይ ማንም በሐሳቡ በነገሩ በሥራውም ሁሉ ተጠንቅቆ በንጽሕና እንዲራመድ የሚያዝና የሚያስገድድ ሥርዓት አላት። የተዋህዶ እምነት አስተምህሮ ከዘመንና ከስልጣኔ ጋር አብሮ መጓዝ አቅቷታል የሚል አስተያየት ይሰነዘራል። በዚህ ላይ ምን ይላሉ? በትክክሉ ሥርዓቷ ቢተገበር ከማንኛውም ዘመንና ስልጣኔ ቀድሞ የሚገኝ ነው። ዛሬ ሰው በዕለታዊ ኑሮው የሚገለገልባቸው የማዕድ፣ የንጽሕና፣ የአሰራር፣ የአነዋወር ሥርዓትና መገልገያዎችም ከትምህርቷ የፈለቁ ናቸው። አንድ ተራ ቄስ የፀሐይና የጨረቃ ግርዶሽ መቼ እንደሚከሰት እስከ ደቂቃዋ መናገር የሚችል ነው። ስለ ሰማይ በራሪዎች፣ ስለ ምድርም ተሽከርካሪዎች፣ ስለ ምልክትነታቸውም ገና ስትመሰረት ታውቃለች። በሰማያት መካከል ጎጆ ስለመሰራቱና መጨረሻውም በእርሷ ዘንድ ግልጽ ነው። ሞባይል ሳይሰራ ስለ መንፈስ መላላክ ታስተምር ነበር። ሌላም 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 ማለት ይቻላል። ግን ይህ ሁሉ ሰው ነፍሱን ካጎደለ አይረባውም፣ አይጠቅመውም ትላለች። በጥያቄያችን ያልተካተተ አንባቢያንን ስለ ተዋህዶ እምነት ግንዛቤ ያስጨብጣል፣ ሐቁን ያሳውቃል የሚሉት ካለ ቢጨምሩት። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሁለት ወገን ዘለዓለም ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ፣ ከነፍሷ ነፍስ፣ ከአጽሟ አጽም፣ ከደሟ ደም፣ ከጥፍሯ ጥፍር፣ ከጸጉሯ ጸጉር ነስቶ በአጠቃላይ ከባሕሪዋ ባሕሪ ከአካሏ አካል ነስቶ የተወለደውን ወልድ ዋህድ ማለትም ከሁለት አካላት መለኮትና ትስብእት አንድ አካል፣ ከሁለት ባህሪያት አምላክነትና ሰውነት አንድ ባህሪ በመሆን አምላክ ሰው ቢሆን ሰውም አምላክ ሆነ። ሰው በመሆኑም ጭማሪ ቅናሽ የሌለው የባህሪ አምላክ ነው ብላ ማመን ከራሱ ከባለቤቱ በየበዓላቱ በኢየሩሳሌም እየተገኘች በምኵራብ ያስተማረውን ትምህርት የሠራውንም ገቢረ ተአምራት ሰምታ አይታ በሕፃንነቱም በቤቷ አስተናግዳ ያመነች ናት። አንዳንዶች ስለተከፈላቸውና ስለሚከፈላቸው ማህለቅ እንደሚቀባጥሩት እንደሚያወሩት አይደለም። ከሐዋርያትም መጠራት የኢትዮጵያ መጠራት ይቀድማል። ከባለቤቱ የእግር ሰላም አንዲትም ጠብታ እንዳይቀርባት በፈቃዷ ከግብፅ ጳጳሳትን ስታስመጣ ኑራለች። ያስገደዳት አልነበረም። የአባቶቻቸውን ቃል ውሉድ በፍቅር ሲጠብቁት ኑረዋል እንጂ ከግብፃውያንም ያገኘችው ትምህርት የለም። ዛሬም ከሌሎች የሚያሻት ነገር የለም። ኢትዮጵያንም ከነበራት የቀድሞ ስፋቷ ቢያንስ አሁን ባለችበት ቅርጽና ይዘት እንድትቆይ በማድረግ ባለውለታ ናት እንጂ ሀገር ያደኸየች አይደለችም። ከአድዋ ድል ወዲህ ብዙዎች ቂም ይዘውባት በዶማ እጃችን እናፈርሳታለን እያሉ ይዝታሉ። በዚያ ወቅት ኢትዮጵያውያን በበዓል ሥራ አይነኩም፣ ስለዚህ ጦርነቱን በበዓል አድርጉት ተብለው ስለተሳሳቱ፣ ሁለተኛም ቤተ ክርስቲያን ከምታስተምራቸው አንዱ የእግዚአብሔር ሀገር ስለሆነችው ኢትዮጵያ ሰው ጠላቷን ቢገድል ቢሞት በዱር በገደል ቢወድቅ ቢጥል ካህናተ ሰማይ ይፈቱታል፣ ዕዳ በደል የለበትም ስለምትል የተገኘው ድል ለአፍሪካውያንም ለአረባውያንም ከቅኝ ግዛት ቀንበር ለመላቀቅ ትግል እንዲጀምሩ ፈርቀዳጅ ስለሆነ ቁጭት አለባቸው። የእኛዎቹ ቢጽ ሐሳውያን ከዚህ የሚከለክላቸውን ፍርፋሪ ተስፋ በማድረግ በማይፈታ ጽኑ እስራት ለመያዝና ለዘላለም ለመጋዝ በላያቸው ላይ የእርግማን እሳት እያላሙ እያፋሙ ይገኛሉ። ኢትዮጵያ ወልድ ዋህድ ከሚለው እምነቷ ሳትናወጥ ሳትወጣ እስከ ክርስቶስ ዳግም ምጽአት ቆይታ ለልጆቿ ዋጋ እስከ ማሰጠት እንደምትጸና አስቀድሞ የተነገረ ነው። በሚሞት አፋቸው በሚፈርስም ሰውነታቸው ራሳቸውን በሞት አይነካሽ አስመስለው የማይነቀፈውን ሲነቅፉ ክህደታቸውን ለማስፋት ሲጣደፉ ቢታዩም አይጸኑምና ክርስቶስን እወዳለሁ የሚል ሊሰማቸው አይገባም። በሕገ እግዚአብሔር እያስፈራሩ ሰውን ከባለቤቱ በምድር ከረድኤቱ በሰማይም ተድላ ከተጎዘጎዘባት ዕረፍት ካለባት የዘላለም መንግሥቱ ለመለየት ታጥቀው የተነሱ ናቸውና ሰው ሊያውቅባቸው ይገባል። የቤተ ክርስቲያኒቱ አበዛነን ከሚሉ ወገንም በእኛና በአርዮሳውያን፣ በእኛና በሊዮናውያን፣ በእኛና በንስጥሮሳውያን፣ በሌሎችም የተወገዙ ከሃዲያን ሐሳውያን መካከል የአገላለጽ ልዩነት እንጂ የሃይማኖት ልዩነት የለም። መተው ነገሬን ከተተው በሚል መርህ እኛ መተው እንችላለን። ውግዘቱን አንስተን ከላይ የተጠቀሱትን ከሃዲያን ከቅዱሳን ወገን እንደምራቸው። ግን ሰው ይታዘበናል፣ ይነቃብናል። እስከዚያው ትምህርት በማመሳሰል ክህደቱን እያላመድን እንቆያለን የሚለውን አባባልና አካሄድ ሕዝበ ክርስቲያኑ ሊነቃበት ይገባል። በእኛና በእነርሱ መካከል እኛ ወደ እነርሱ እንዳንሄድ እነርሱም ወደ እኛ እንዳይመጡ የማይታለፍ ታላቅ የውግዘት የእርግማን ገደል አለና ሕዝበ ክርስቲያኑ የተዋሕዶ ክርስትና አሻራ የሆኑ አብያተ ክርስቲያናትን እንዳያንጽ፣ ምስክር እንዳያቆይ፣ የምን ቤተ ክርስቲያን ገንዘቡን ለውሎ አበልና ለደሞዛችን አምጣ እንጂ እያሉ የሚያስቸግሩትም እየተጋፋ ሕንፃ ቤተ ክርስቲያኑን መስራት አለበት። ገንዘቡን ለውሎ አበልና ለደሞዛችን አምጣ እንጂ እያሉ የሚያስቸግሩትንም እየተጋፋ ሕንፃ ቤተ ክርስቲያኑን መስራት አለበት። በስልታቸው መንቃት አለበት። እርሱን ለተኩላ ያስረከቡና እየበተኑ ስለ ገንዘቡ ቢሰብኩለት ጆሮ ሊሰጥ አይገባም። የቤተ ክርስቲያን ሀብቷ ምዕመን ሕዝቡ ነው። ሌላ ሀብት አያስፈልጋትም። ያንኑ በሀብት መንፈስ ቅዱስ በትምህርት በተአምራት ካጸናቸው ትልቅ ግዳጅ መወጣት መፈጸም የሚችል ነው። እርሱ የቤተ ክርስቲያን ከሆነ በእርሱ እጅ ያለ ብስጥ ብስያጥ ሁሉ የምታዝበት ነው። ሳይጨነቅ ሳይጠበብ ለክብሯ ያውለዋል። በአጠቃላይ ሕዝበ ክርስቲያን እወቅ፣ ወልድ ዋህድ የምትል ሃይማኖትህን ነቅተህ ተጠንቀቅ፣ ጠብቅ። የተቀደሰችው ደጅ ከዚህ በላይ መርከስ ማስተናገድ አትችልም። ይህን የምናገር በውጭ ስላሉ አጽራረ ቤተ ክርስቲያን አይደለም፣ በውስጡ ነው። በውጭ ያሉትን ወደ ውስጥ ለማስገባት በር የሚከፍቱትን ሁኔታ የሚያመቻቹትን ልጆቿ በመምሰል እያጎሳቆሏት ያሉትን ሰው እንዲነቃባቸው እንዳያስታቸው ስለማስጠንቀቅ ነው እንጂ ሕዝበ ክርስቲያኑም በክህደታቸውና በሐሰታቸው እንዳይጠለፍ ለማስታወቅም ነው። ለብልህ ምዕመን ሕዝበ ክርስቲያን ብዙ መዘብዘብ አግባብ ሆኖ አይደለም፣ ሁሉንም ያውቀዋልና ሥጋና መንፈስን ከሚያሳድፍ ነገር ራሱን መለየት ይገባዋል። ከቤተ ክርስቲያን በሚለይ ውግዘት ከተያዘ ዘላለም ከተድላ መንግሥቱ የተለየ ስለሚሆን ከቃየልም መንገድ አምርሮ ይራቅ። የጥፋት ውሃ ከመጣበት ሰዶምና ገሞራ ከተገለባበጡባት ኃጢአትም ይራቅ ስለማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የመረጃ ምንጭ ፎከስ መጽሔት።
ሃሌሉያ። ሰላም ለኪ ኦ ማርያም ደብረ መቅደሱ ለእግዚአብሔር። ሰላም ለኪ እንተ መልዕልተ ኵሎሙ ቅዱሳን